በአትሌቲክስ ሕይወታቸው የስኬት ማማ የተቆናጠጡ ሆነው ሳለ ነገር ግን በተጓዳኝ የሌላ ሙያ ባለቤት ከሆኑ አትሌቶች መሀል አሜሪካዊቷ ጋብሪኤሌ ሊሳ ቶማስ በዘንድሮ የፓሪስ ኦሎምፒክ ላይ በአጭር ርቀት ያሳየችው ብቃት አድናቆትን አትርፎላታል። በሴቶች የ200 ሜትር ርቀት በኦሎምፒክ የወርቅ ሜዳሊያን በማግኘት በሀገሯ አሜሪካ ፈጣኗ የአጭር ርቀት ሯጭ ተብላለች ጋቢ ቶማስ። በአትሌቲክስ ካላት ከዚህ የስኬት መንገድ ጎን ለጎን ታዲያ በሕክምና የሙያ ዘርፍ የተሰማራች ሴት መሆኗ ብርቱ ሴት አሰኝቷታል። ጋቢ ቶማስ ውልደቷ በአትላንታ ጆርጂያ ሲሆን ወደ ሩጫው ዓለም ለመቀላቀል አሜሪካዊቷ ፈጣን የአጭር ርቀት ሯጭ አሊሰን ፌሊክስ ምክንያት እንደሆነቻት ትናገራለች። ወደ አትሌቲክስ ሕይወት ዘልቃ ከመግባቷ አስቀድሞም የመጀመሪያ ዲግሪዋን በሃርቫርድ ዩኒቨርሲቲ ኒውሮባዮሎጂ ያጠናች ሲሆን የማስተርስ ዲግሪዋን በህብረተሰብ ጤና አጠባበቅ የትምህርት ዘርፍ በኢፒዴሚዮሎጂ ያጠናቀቀች እንስት ናት። ከ2018 ዓመተ ምህረት ጀምሮ የአሜሪካ ብሔራዊ የአትሌቲክስ ቡድንን የተቀላቀለችው ጋቢ የሕክምና ትምህርቷን እያጠናች እንዲህ ያለውን የአትሌቲክስ ውጤት ለማምጣት በምታደርገው ጥረት ከባድ ጊዜን እንዳሳለፈች ትገልጻለች። እዚህ ላይ ታዲያ እናቷ የምታደርግላት ድጋፍና ማበረታቻ ለደረሰችበት ስኬት ያበረከተው አስተዋጽኦ ቀላል የሚባል እንዳልሆነም ታነሳለች። ቀደም ባሉት የኦሎምፒክ ተሳትፏ የብርና የነሐስ ሜዳሊያ አሸናፊ ስትሆን በ2024 የፓሪስ ኦሎምፒክ በግሏ አንድ የወርቅ ሜዳሊያ እንዲሁም በቡድን የዱላ ቅብብል ውድድር ተጨማሪ ሁለት የወርቅ ሜዳሊያዎችን መሰብሰብ መቻሏ አድናቆትን አትርፎላታል። ይህን ወርቃማ ውጤት ከማስመዝገቧ ባለፈም እንስቷ በሁለት የተለያዩ የሙያ ዘርፎች የተካነች መሆኗን በማንሳት በርካታ የመገናኛ ብዙሃንም አድናቆታቸውን አጉርፈውላታል። ጋቢ በሕክምናው ዘርፍ ሀውስተን በሚገኝ ክሊኒክ ስታገለግል የቆየች ሲሆን በበጎ ፈቃድ አገልግሎት ላይ በመሳተፍ ሙያዊ ድጋፏን ታደርጋለች። ለወደፊት ያላትን ምኞት ስትናገርም የበርካቶችን ችግር መፍታት የሚችል ለትርፍ የማይሰራ ትልቅ ሆስፒታል የመመስረት ህልም እንዳላት ትገልጻለች። በቅርብ ጊዜ እቅዷ ደግሞ በጤናው ዘርፍ ቀልጣፋ አገልግሎት የሚያቀርብ ፋውንዴሽን የመመስረት ሀሳቧን ይፋ አድርጋለች። ጋቢ ከአትሌቲክስ ህይወቷ ጎን ለጎን በሕክምናው ዘርፍ ሀውስተን በሚገኝ ክሊኒክ ስታገለግል የቆየች ሲሆን በበጎ ፈቃድ አገልግሎት በመሳተፍ ሙያዊ ድጋፏንም ትሰጣለች። እንደ ጋብሪሌ በኦሎምፒክ መድረክ የወርቅ ሜዳሊያ ያገኙም ባይሆን በሌሎች በርካታ ዓለም አቀፍ ውድድሮች ያሸነፉና ተሳትፎ ማድረግ የቻሉ ከስፖርት ህይወታቸው ጎን ለጎን በሌላ የስራ መስክ የተሰማሩ አትሌቶችን እናጋራችሁ። ከወደ ጃፓን በታንኳ ቀዘፋ ውድድር 3 ኦሎምፒክ ውድድሮችን መሳተፍ የቻለውን ካዙኪ ያዞዋን እናገኛለን። ካዙኪ የቡዲዝም እምነት ተከታይ ሲሆን በቤተ እምነት ውስጥ ቄስ በመሆን የሚጠበቅበትን አገልግሎት ይሰጣል። የቤተ እምነት አገልግሎቱን ከአትሌቲክስ ህይወቱ ጋር ማስኬዱም ያን ያህል ፈተና እንዳልሆነበት ይናገራል። የታንኳ ቀዘፋን ከአባቱ የተማረው ካዙኪ በታላቁ ዓለም አቀፍ መድረክ ኦሎምፒክ እንዲሳተፍ ግፊት ያደረጉበትም አባቱ መሆናቸውን ይናገራል። ላኒ ማርቻንት ካናዳዊት የማራቶን ሯጭ ናት። ከኦታዋ ዩኒቨርሲቲ እንዲሁም ከሚቺጋን ዩኒቨርሲቲ ሁለት የህግ ዲግሪዎችን አጥንታለች። በአሜሪካ ቴኔሲ ግዛት በጥብቅና ሙያ የወንጀል መከላከል ስራም ትሰራለች። በ2014 የቦስተን ማራቶን 2 ሰዓት ከ30 ደቂቃ ከ34 ሰከንድ በመግባት ለሀገሯ ካናዳ ፈጣን የተባለውን የማራቶን ሰዓት ያስመዘገበች ሲሆን በ10,000 ሜትር የትራክ ሩጫ የካናዳ የምንጊዜም ፈጣን ሯጭ በመባል በሶስተኛ ደረጃ ተቀምጣለች። የፖርቹጋል ተወላጅ የሆነችው አና ሬንትም በሙያዋ medical doctor ስትሆን በጂምናስቲክ ስፖርት በ3 የኦሎምፒክ ውድድሮች ላይ መሳተፍ ችላለች። ጄሬድ ዋርድ የተባለው አሜሪካዊ የማራቶን ሯጭ ብሪገም ያንግ ዩኒቨርሲቲ በሂሳብ የማስተርስ ዲግሪ ያለው ሲሆን በዚህ ዩኒቨርሲቲ በመምህርነት አገልግሏል። ጄሬድ ለሂሳብ ያለው ፍቅር አትሌት ለመሆን ካለው ፍላጎት እንደማያሰናክለው በማመን በማራቶን በርካታ ዓለም አቀፍ ውድድሮችን በመሳተፍ እንዲያም ሲል በማሸነፍ የሂሳብ ሊቅና አትሌት መሆን የቻለ አሜሪካዊ ሆኗል።
በአትሌቲክስ ትልልቅ ዓለም አቀፍ ውድድሮች ላይ ለመሳተፍ ስፖርቱ የሚፈልጋቸውን ቅድመ ዝግጅቶችና ልምምድ ማድረግ የግድ የሚል ሙሉ አቅምና ጥረትን የሚጠይቅ በመሆኑ አትሌቶች በተጓዳኝ የሙያ ዘርፍ ሲሰማሩ መመልከት ያልተለመደ ነው። የተመለከትናቸው አትሌቶች ታዲያ ከሚወዱት የሙያ መስክ ላለመለየት በሁለቱም ሙያ አመርቂ ውጤት ማስመዝገብ የቻሉ ብርቱ ሰዎች በመሆናቸው ስማቸው ይነሳል።